السلام عليكم ورحمة الله وبركاته። ውድ ሙስሊም እህት ወንድሞች እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ዶክተር ሁሴን ነኝ ከሁሴን አፕ ቲዩብ የዩቲዩብ ቻናል። ኢንሻአላህ ዛሬ በባለፈው ከጀመርነው እንቀጥላለን። 200 ወርቃማ የነቢያችን ሰለላሁ ዐለይሂ ወሰለም ሀዲሶች የሚለውን ክፍል ሁለትን ዛሬ እናያለን። በክፍል አንድ ከአንደኛው ሀዲስ እስከ 11ኛው ሀዲስ አይተናል ማለት ነው። በዛሬው ሀዲስ የምንጀምረው ከ12ኛው ሀዲስ ነው። የአላህ መልእክተኛ 12ኛው ሀዲስ ላይ የሚያስተላልፉልን መልእክት جاء رجل إلى النبي صلى الله عليه وسلم فقال። 12ኛው ሀዲስ እንዲህ ይላል። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና فقال ብሎ አለ፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ أي الصدقة أعظم أجرا፣ በምንዳ ከአላህ በሚገኘው ምንዳ በኩል በላጯ ሶደቃ የትኛዋ ናች ብሎ ጠየቀ። قال ብሎ አሉ፣ أن تصدق ሶደቃ ልትሰጥ ነው። وأنت صحيح አንተ ጤነኛ ሁነህ ሳለ፣ شحيح ለማደግ ፍላጎት ያንን ነገር ደግሞ የምትፈልገው የምትጓጓለት የምትሳሳለት ሆነህ፣ تخشى الفقر ድህነትን የምትፈራ ስትሆን፣ وتأمل الغنى ሀብታም መሆንን ደግሞ ወደፊት የምትመኝ ስትሆን፣ ማደግ እየተመኘህ ድህነት እያስፈራህ ያንን ነገር እየፈለግከው ጤነኛ ሁነህ ሶደቃ መስጠትህ ነው አሉ። ولا تمهل አታዘግይ፣ حتى إذا بلغت الحلقوم ጉሮሮህ ላይ እስከምትደርስ ጊዜ ድረስ ነፍስህ ማለት ነው፣ ልትሞት እስከምትቃረብ ድረስ እንደማለት ነው። قلت ልትል لفلان كذا ለከሌ ይህንን ስጡልኝ፣ ولفلان كذا ለከሌ ደግሞ ይህንን ስጡልኝ ልትል ሶደቃን አለማዘግየትህ ነው በላጩ ብለዋሉ። وقد كان لفلان አንተ ባትልም እኮ ለከሌ መሆኑ አልቀረም ይወርሳልና ነው። وقد كان لفلان በእርግጥም ለከሌ ሆኗል አንተም ስጡልኝ ባትል ነው። ያኔ ነፍስህ ጉሮሮ ላይ ከደረሰች ያው መውረሳቸው አይቀርም ነው። ስለዚህ ከዚህ ሀዲስ ከ12ኛው ሀዲስ የምንማረው ምንድን ነው? ነቢያችን በዚህ መልእክት ምን ያስተላልፉልና ከሶደቃው ሁሉ በላጩ ያንን ነገር እየፈለግነው ጤነኞች ሁነን እየጓጓንለት ማደግን የምንፈልግ ስንሆን ድህነትን እየፈራን ሶደቃ መስጠታችን ነው ይሉናል ማለት ነው። 13ኛው ሀዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ من حسن إسلام المرء ከሰውየው እኮ ከእስልምና ማማሩ ምልክት ነው። تركه መተው ما لا يعنيه የማይመለከተውን የማያገበውን ነገር መተው ለአንድ ሙስሊም የእስልምና ማማሩ ምልክት ነው። من حسن إسلام المرء ከአንድ ሙስሊም እኮ እስልምና ማማሩ ምልክት ነው። تركه መተው ما لا يعنيه የማይመለከተውን ነገር። ስለዚህ ከ13ኛው ሀዲስ ምን እንማራለን? በማይመለከተን ነገር አለመግባታችን ለእስልምና የእስልምናታችን የእምነታችን ማማር አንድ ምልክት ነው። 14ኛው ሀዲስ የአላህ መልእክተኛ እንዲህ ይላሉ፣ نعمتان ሁለት ጸጋዎች አሉ። مغبون فيهما كثير من الناس ከሰዎቹ ብዙዎቹ የተዘናጉባቸው የሆኑ ሁለት ጸጋዎች አሉ ይላሉ። አንደኛው الصحة ጤንነት ነው፣ ጤነኛ መሆን። ሁለተኛው ደግሞ والفراغ ነፃ መሆን ወይም busy አለመሆን፣ ነፃ ጊዜ መኖር። እነዚህ ሁለት ጸጋዎች ብዙ ሰዎች የተዘናጉባቸው ናቸው ይለናል። እውነት ነው። ጤንነታችን አይታወቀንም ካልታመምን። والفراغ busy አለመሆን፣ ነፃ ጊዜ መኖር፣ ይሄም አይታወቀንም busy ሁነን ተጨናንቀን እስከምናየው ድረስ ማለት ነው። 15ኛው ሀዲስ የአላህ መልእክተኛ እንዲህ ይላሉ፣ إذا مرض العبد አንድ የአላህ ባሪያ በታመመ ጊዜ፣ أو سافر ወይም ደግሞ ጉዞ በሄደ ጊዜ፣ كتب له ለእሱ ይጻፍለታል፣ مثل ما كان يعمل مقيما አገሩ ላይ ቁጭ ብሎ በነበረበት ሰዓት ይሰራው የነበረው ያህል አጅር ይጻፍለታል። صحيحا ጤነኛ በነበረ ሰዓት ይሰራው የነበረው ነገር ያክል አጅር ይጻፍለታል ይሉናል። ለምሳሌ ምን ማለት ነው? ይሄ አንድ ሰው አዘውትሮ ጀማዓ ሶላት ይሄድ ከነበረ እና ታሞ ቢቀር ታሞ በቀረበት ቀን የጀማዓ ሶላት ይጻፍለታል። ምክንያቱም ታሞ ነው እንጂ የቀረው ሰውየው አዘውትሮ ይሄድ ስለነበር ማለት ነው። በዚህ ሀዲስ የምንማረው ያንን ነው። إذا مرض العبد አንድ የአላህ ባሪያ በታመመ ጊዜ፣ أو سافر ወይም ደግሞ ጉዞ በሄደ ጊዜ፣ كتب له ለሱ ይጻፍለታል፣ مثل ما كان يعمل مقيما በሀገሩ ላይ በነበረበት ሰዓት ተጓዥ ባልነበረበት ሰዓት ይሰራው የነበረው ስራ ያህል፣ صحيحا ጤነኛ በነበረበት ሰዓት የሚሰራውን ያህል አጅር ይጻፍለታል ይሉናል። ስለዚህ 16ኛው ሀዲስ ደግሞ ምን ይላል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ما من مسلم ከሙስሊም እኮ አንድም የለም፣ يغرس غرسا አታክልትን የሚያተክል አዝመራን የሚዘራ የሆነ፣ إلا ما كان የሚሆንለት ቢሆን እንጂ፣ ما أكل منه له صدقة ከሱ የተበላው ነገር ለሱ ሶደቃ የሚሆንለት ቢሆን እንጂ፣ وما سرق منه له صدقة ከዛ።
ከተከለው አዝመራ የአትክልት የተሰረቀውም ነገር ለሱ ሶደቃ የሚሆንለት ቢሆን እንጂ፣ ሰውየው ባያይም እንኳን ማለት ነው። وما أكل السبوع منه فهو له صدقة፣ አራዊቶች እንስሳቶች የበሉትም ለሱ ሶደቃ የሚሆንለት ቢሆን እንጂ። وما أكلت الطير አዕዋፋት ወፎች የበሉትም فهو له صدقة ለሱ ሶደቃ ይሆንለታል። ولا يرزأه أحد አንድም እኮ የሚያጎለው የለም የሚወስድበት የለም إلا كان له صدقة ለሱ ሶደቃ የሚሆንለት ቢሆን እንጂ ይለናል። 17ኛው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኩሉ ማዕሩፊን ሶደቃ፣ በጎ ነገር መልካም ነገር የተባለ ነገር ሁሉ ሶደቃ ነው ይላሉ። በሌላ ሐዲሳቸው ምንም ይላል? ኢማጦቱል አዛ አኒ ጦሪቂ ሶደቃ፣ ከመንገድ ላይ ሰዎችን የሚያስቸግር ነገር ማንሳት ሶደቃ ነው እንደተባለ ሁሉ ማለት ነው። 17ኛው ሐዲስ ኩሉ ማዕሩፊን መልካም በጎ የተባለ ተግባር ሁሉ ሶደቃተን ምጽዋት ሶደቃ ተደርጎ ይቆጠራል፣ አጅር አለው ነው። 18ኛው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ላ ተህቂረነ ሚነል ማዕሩፊ ከመልካም ስራ እኮ ከመልካም ነገር ከመልካም ስራ አታሳንስ፣ ትንሽ አድርገህ አትመልከት፣ ሸይአን ምንንም፣ ወለው አን ተልቃ አኻከ ቢወጅሂን ጦሊቅ ወንድምህን መገናኘት እንኳን ቢሆን ፈገግ ባለ ፊት፣ ሰዎችን ስንገናኝ በመልካም ፈገግ ባለ ፊት መገናኘትን እንኳን እንደ ትንሽ ነገር አትቁጠር፣ አላህ ዘንድ ትልቅ አጅር አለው ነው። ላ ተህቂረነ ሚነል ማዕሩፊ ከመልካም ነገር እኮ ትንሽ አድርገህ አትመልከት፣ ሸይአን አንድንም ነገር፣ ወለው አን ተልቃ አኻከ ወንድምህን መገናኘት እንኳን ቢሆን ቢወጅሂን ጦሊቂን በፈገግ ባለ ፊት ይሉናል። 19ኛው ሐዲስ ላይ ምን ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ኢተቁ ናራ እሳትን ተጠንቀቁ፣ እሳትን ፍሩ፣ ወለው ቢሽቂ ተምረቲን በተምር ግማሽ እንኳን በተምር ስንጣቂ እንኳን ቢሆን ይሉናል። ስለዚህ አንድን ስራ ትንሽ ናት ብለን አሳንሰን መመልከት የለብንም የሚለውን እንይዛለን ከነዚህ ሶስት ሐዲሶች ማለት ነው። 20ኛው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አነ ሰይዱ ወለዲ አደመ የውመል ቂያማ፣ እኔ እኮ የሰው ልጆች አይነታ መሪ ነኝ በቂያማ ቀን የትንሣኤ ቀን ይላሉ። ወአወሉ መን የንሸቁ አንሁል ቀብር ከሱም መጀመሪያ ቀብር የሚሰነጠቅለት የሚከፈትለት ሰው እኔ ነኝ ይላሉ። ወአወሉ ሻፊኢን የመጀመሪያ አስታራቂ በአላህ ፍቃድ ሰዎችን ከአላህ ጋር ማስታረቅ እኔ ነኝ ይላሉ። ወአወሉ ሙሸፈኢን አስታራቂነቴ ደግሞ ተቀባይነት የሚያገኘው የመጀመሪያ ሰው እኔ ነኝ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አላህ የእሳቸውን ሸፍዓ የምናገኝ ያድርገን። 21ኛው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ፈኢነሁ ነገሩ መየኢሽ ሚንኩም ከእናንተ እኮ የሚኖር ሰው የራ እህትላፈን ከሲራ ወደፊት ብዙ ልዩነቶችን ይመለከታል። ወኢያኩም በእናንተ ላይ አድራችሁን ተጠንቀቁ፣ ወሙህደሳቲል ኡሙር አዳዲስ ፈጠራዎችን ቢድአ ነገራቶችን ተጠንቀቁ ይሉናል። ፈኢነሃ እሷ ይቺ አዲስ ፈጠራ ነገር በዲን ጉዳይ ዶላለቱን ጥሜት ነች። ፈመን አድረከ ዛሊከ ይህንን ነገር ያገኘ ይህንን ሂላፍ ያገኘ ሚንኩም ከእናንተ ፈዓለይኩም በእናንተ ላይ አደራችሁን ቢሱነቲ የኔን ሱና መከተል ወሱነቲ ሁለፋኢ ራሺዲን የተቀኑ ሁለፋዎችን ሱናም አልመህድይን የተመሩ የሆኑ እነሱም እነማን ናቸው? አቡበከር ረዲየላሁ አንህ፣ ዑመር ረዲየላሁ አንህ፣ ዑስማን ረዲየላሁ አንህ እና አልይ ብኑ አቡ ጣሊብ። እነዚህ አራቱ ሁለፋኡ ራሺዲን የሚባሉት በእነሱ ሱና ተከተሉ ማለት ነው። የነቢዩም ሱና የእነሱም ሱና አንድ አይነት ነው። የእነሱን መንገድ ያዙ ማለት ነው። አዱ አለይሃ ቢነዋጅዝ በቅንጣጢ ጥርሳችሁ ነክሳችሁ ያዙ፣ ይህንን ሱና አጥብቃችሁ ያዙ ይሉናል ማለት ነው። ኢንሻአላህ ዛሬ ላይ ከ12ኛው እስከ 21ኛው ሀዲስ ያሉትን ተመልክተናል። በቀጣይ በክፍል 3 ደግሞ ከዚህ በላይ ከፍ ብሎ ያሉትን ሀዲሶች እንመለከታለን። ይህንን ቪዲዮ እንደተማራችሁበት ተስፋ አደርጋለሁ። ቪዲዮውን like በማድረግ ቻናሉን subscribe እንደዚሁም share በማድረግ ለሙስሊሙ ኡማ አድርሱልኝ። በትምህርቱ ላይ ማንኛውም አስተያየት ካላችሁ የተሳሳትኩት ነገር ካለም ለመታረም ዝግጁ ነኝ። ኢንሻአላህ comment ላይ ታሰፍሩልኝ ያላችሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።